ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ የማሳያችሁ በኢሞ ሁለት ነገር ነው የማሳያችሁ። እሱ ምንድነው? ኢሞ ላይ ለምሳሌ የቤተሰብም ሆነ የጓደኛ ቁጥር ሰጅላችሁ ስትደውሉለት አልሰራም ካላችሁ ወይም እሱ ሲደውልላችሁ አልሰራም ካላችሁ ችግሩን የት ቦታ እንደሆነ check እንደምታደርጉ፣ እንዴት እንደምትፈቱት አሳያችኋለሁ። የሁለተኛው ደግሞ ቤተሰብም ይሁን ጓደኛ እየደወለ ከረበሻችሁ እናንተ ያንን ሰው ያለማስቀየም block ሳታረጉትኝ እንዴት እንዳይደውል እንዴት እንደምታግዱት ነው የማሳያችሁ ማለት ነው። ሰውየውን block ሳታረጉትኝ እሱ ግን አይደውልም። በ text ብቻ ማውራት ትችላላችሁ። እንዴት እንደምትዘጉትና እንዴት እንደምታግዱትኝ እሱን አሳያችኋለሁኝ። ቀጥታ ይህን ቪዲዮ like እያደረጋችሁ ቪዲዮን እስከ መጨረሻ አብራችሁኝ ሁኑ። ወደ ኢሞ ትገባላችሁ። ወደ ኢሞ እንደገባችሁት ከዛ እናንተ መደዋወል የፈለጋችሁት ሰውዬ ስትደውሉለት ቁጥሩን ሰጅላችሁ ካልሰራላችሁ ምንድነው ማድረግ ያለባችሁ? ቁጥሩ የመጀመሪያ ከሆነ ከዚህ ጋር ከ profile ኡ አንድ ጊዜ መታ ታደርጋላችሁ ከላይ። ከዛ ከላይ አክብቤ ላሳያችሁ። ከዚህ ጋር በቀይ ካከበብኩባት ላይ ሶስት ነጠብጣቧን አንድ ጊዜ መታ ታደርጋላችሁ ማለት ነው። ከዛ እንደዚህ ሲመጣላችሁ አሁንም በቀይ ካከበብኩበት ላይ እዚህ ጋር አንድ ጊዜ መታ ታደርጉታላችሁ። እንደዚህ ሲመጣላችሁ ይቺ በቀይ ያከበብኩባት on የሆነችው off ና ከሆነ እናንተ መደወል አትችሉም፣ አይሰራም ማለት ነው። ካበራችሁት ደግሞ ምን ይሆናል? መደወል ትችላላችሁ፣ ሰውየው መደወል ይችላል ማለት ነው። ሌላ ደግሞ ለምሳሌ ይኸው ሰውዬ ራሱ ማለት ነው፣ ይኸው ሰውዬ ራሱ እንዳይደውልባችሁ እየደወለ ወይም ከረበሻችሁ ወይም ደግሞ እንዳይደውልባችሁ ከፈለጋችሁ በኢሞ እዛው ላይ ምንድነው የምታደርጉት? ያችን ሶስት ነጠብጣቧን ትጫኑና ማለት ነው። አሁን ካሳየኋችሁ ከዚህ ቀይ ካከበብኩባት ላይ ያለውን አንድ ጊዜ መታ ታደርጉና ይችን off ታደርጉታላችሁ ማለት ነው። ይችን off ስታደርጓትኝ ምን ይሆናል? ያ ሰውዬ መደወል አይችልም በእናንተ። ነገር ግን block አላረጋችሁትም፣ መደወል ግን አይችልም። በዚህ መልኩ ሰውየውን ማስቆም ትችላላችሁ። በ text ግን ማውራት ትችላላችሁ ማለት ነው።